በዝማሬ በማሳመር የምትታወቀው ዘማሪት የትምወርቅ ሙላቱ ዛሬም ሄራኒ ሶሊያና የ6 ዓመቶቹ ልጆች ለቤተ ክርስቲያን ድንቅ ስራ ስለሰራችሁ እጅግ ደስ ብሎኛል አለችና አጨብጨቡ። በበገና ትምህርት ላይ እናንተም ተካታችሁ የበገናውን ድርደራ እስከ መጨረሻው እንድትማሩ በሕዝቡ ፊት ለእግዚአብሔር ቃል እገባለሁ። አታስቡ፣ አትጨነቁ። በገናውም እኔው ጋር አለ። በደንብ ተምራችሁ ጎበዝ የበገና ደርዳሪዎች ትሆናላችሁ ብላ ይኸው ፍቅሯን እየገለጸች ትገኛለች። ዘማሪት የትምወርቅ ሙላት አክብሩልን በደንብ አድርጋችሁ ክብር ያድልን፣ ዝማሬ መላእክት ያሰማልን። ሄራኒ ሄራኒ፣ ይህ መዝገበ ጸሎት በብሬል ተዘጋጅቷል። እንዴት፣ ለምን፣ መቼ፣ ከየት? እባክሽ ለአክባሪዎችሽና ለሚወዱሽ መልእክቱን አስተላልፊላቸው። እንወድሻለን።
በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። እና ያሰብኩበት ቀን እና የተነሳሳሁት ገብርኤል 19 ነው፣ ታህሳስ ነው። እና እኔ እና እናቴ ሶሊም ጭምር በገብርኤል ቀን በቃ ማንም አይቀርም፣ በተአምር ቢሆን በወር በወር ይመጣል 19 እንሄዳለን። ብስራት አጠገባችን አለ፣ እንሄዳለን። ከዛ ጸሎቱ የህብረት ጸሎት አልቋል። እኛ የግል ጸሎታችንን አድርሰን ወደ ስብከተ ወንጌል ሄድን እና ሄደን ቁጭ ብለን ማዳመጥ ጀምረናል። ከዛ እኔ እያዳመጥኩ አይደለም፣ ሀሳብ ላይ ነኝ፣ እያሰብኩ ነው። እና ከዛ ለምን መዝገበ ጸሎትን በብሬል አልጽፍም አንጽፍም የሚል ሀሳብ ነው የመጣልኝ። ከዛ ቀን በኋላ በጣም ተደሰትኩኝ። ከዛ እናቴን ጠየቅኩኝ አረጋግቼ ምናምን። ከዛ ምን ተፈጠረ? ስታድጊ እንትን በይ አለች። እንደዚህ ለእግዚአብሔር እድሜ ይገድበዋል እንዴ ስላት ደነገጠች። እና በጣም የሚገርማችሁ ነገር በቃ አይገድበውም። አንቺ እኛን በእድሜ እግዚአብሔር ስለማይገድበው ይሄን መጽሐፍ እንጻፍ፣ እስከ መቼ እንቆያለን አልኳት። በቃ ገረማት። ከዛ በጣም በሚገርም ሁኔታ ቶሎ አለቀልን። ረጅም ጊዜ አልፈጀብንም። እኔ ያሰብኩት ለገና እንዲደርስ ነበር፣ አልደረሰም። እግዚአብሔር አልፈቀደም ነበር፣ አልደረሰም። ከዛ ምን ተባለ? ለጥምቀትም ታሰበ፣ አልደረሰም። ምን ተባለ ደግሞ? በቃ ለሚቀጥለው ዓመት ገና ይሁን ተባለ። ከዛ ምን ይጠይቃሉ? ለምንድን ነው መዝገበ ጸሎቱን ቁጭ ይበል እንጂ አይሉ። ከዛ እኔ ምን አልኩኝ? እኔና ሰው ልጅ እኛ አንፈልግም ቁጭ እንዲል፣ ለሰዎች እንዲዳረስ ነው የምንፈልገው፣ እንዲጸልዩበት እኮ ነው የተሰራ አሉ። እንደነገጡ አሁንም። ከዛ በቃ እሺ ተብሎ መመረቅ አለበት ተብሎ ተወሰነ። ከዛ ተመረቀ በዛሬው ዕለት ማለት ነው። ዛሬ የተሰማኝ በጣም ትልቅ ደስታ፣ በጣም ደስ የሚል ስሜት ነው የተሰማኝ። መጽሐፉ ወይም መዝገበ ጸሎቱ ተጀምሮ እስኪያበቃ እስኪያልቅ ድረስ ያገዛችሁን ሊተ ድርጅት በጣም እናመሰግናለን። እግዚአብሔር ያክብርልን።
አመሰግናለሁ ስላዳመጣችሁኝ። መልካም ውሎ ይሁንላችሁ። እወዳችኋለሁ። እግዚአብሔር ያክብርልኝ።
እባካችሁ ጣፋጯን ሄራኔን አጨብጭባችሁ በደንብ አድርጋችሁ አመስግኗት። ሆነ ከዛ ስትላታሁ በደንብ አድርጋችሁ አጨብጭቡላት። በጣም የተለየ መልእክት። ይህ ብሬል በመዝገበ ጸሎቱ በሊቃውንቱ በደንብ የታየ የተፈተሸ ሆኖ ብቁ ነው፣ መድረስ ይችላል ተብሎ እንኳን ደስ አላችሁ ሰርተፍኬት ተሰጥቷቸዋል ማለት ነው። በብዙዎች ሊቃውንት እንዳደመጥነው ከሆነ ይህ አልተደፈረም፣ እኛን ሁሉ አንገት አስደፍቶናል። ይበልጥ ነገ ከነገ ወዲያ እንድንተጋ ምክንያት ሆናችሁናል በማለት ከመጋቢ ሐዲስ መምህር እሸቱ ጀምሮ ሁሉም እንኳን ደስ አላችሁ፣ ወደነዋል፣ አድንቀነዋል ብለው መልእክታቸውን አስተላልፏል። በእውነት ሶሊ ሶሊ ሶሊ፣ እስቲ የተወሰነውን በብሬል የተዘጋጀውን መዝገበ ጸሎት አንብቢልን።
በጌታዬ በኢየሱስ ክርስቶስ ትምህርተ መስቀል ፊቴንና መላ ሰውነቴን 3 ጊዜ አማትባለሁ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ልዩ ክቡር ጽሩይ በሆኑ በሦስትነት ወይም በሥላሴ እያመንኩና እየተማጸንኩ ጠላቴ ሰይጣንን እክድሃለሁ።
እልል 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 እልል። አጠቃላይ እንዴት ጻፉት? ይገርማል። ብሬል በባህሪው እጅ ይበሳል፣ ያቆስላል። በጣም እጃቸው ጣታቸው ቆሳስሎ እየደማ ነው ይህንን አዘጋጅተው የጨረሱትና በማርያም አክብሯቸው፣ በደንብ አድርጋችሁ አክብሯቸው። ይህ የተዘጋጀውን እያንዳንዱን እንቅስቃሴ በቪዲዮ ተለቆላችኋልና እቤት ስትገቡ እያንዳንዱ እንቅስቃሴ ምን ይመስላል፣ ምን ነበረ፣ ምን ያደርጋሉ። አንዷ ስታነብ አንዷ ትጽፋለች፣ አንዷ ስታነብ ደግሞ አንዷ ይጽፋሉ። ግን ትዕግስት ካሳ ምርጥ እናት ነሽ፣ እድለኛ ነሽ አንቺ። አንዳንዱ ትዕግስት ተብሎ ትዕግስት የለውም፣ ብሩክ ተብሎ ትቼዋለሁ፣ እንቁባሪም ተብሎ አንቆባር ሊከት ይችላል። የትዕግስት ግን ስሟ ብቻ ሳይሆን ሕይወቷም የተለየ ነውና ኧረ አክብሯት በደንብ አድርጋችሁ በመድኃኒዓለም። ስለዚህ አንቺ እናት ምን ብናደርግሽ ይሻላል አሉና ይህንን መርሃ ግብር የዘረጉት ያሳመሩት ሊቶች ክብር ይገባሻል ብለው ምን እንዳደረጉ አላውቅም። እኔ እስቲ አብረን የምናየው ይሆናል። ሊታዎች እስቲ እልል በካህናት አማካኝነት በቀሲስ አለማየሁ አማካኝነት እስቲ ወደዚህ ብቅ በሉ። ፊት ለፊት ፊት ለፊት ወደዚህ ነው፣ ወደዚህ ነው። ዘማሪት ሕይወት ወልዴ የሊተ ስራ አስኪያጅ እስቲ ካባ ይገባሻል፣ እሷም ካባ ይገባሻል እኮ፣ እልል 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 ብለን በእውነት በእውነት ቀሲስ ክህነት ይባርክ። ይገባል ይገባል። ይገርማሉ። ታዲያ ሊተ የተባለውን ድንቅ ፕሮግራም like፣ share፣ follow፣ subscribe ማድረግ አይገባም? ይገባል። አዎ ይገባቸዋል። በእውነት በእውነት ድንቆች ናቸው፣ ጠንካሮች ናቸውና ከእነሱ ጎን ልንቆም ይገባል። እንደውም አሉ በዝማሬም በድምፃቸውም እንዲያገለግሉ ፈልገናል በማለት ላእከ ወንጌል ቀሲስ ሩይ አለማየሁ ግጥምና ዜማ እኔ ያዘጋጅላቸዋለሁ እንዲዘምሩም ብለዋል ማለት ነው። ይዘምራሉ፣ ምን ችግር አለው? ይዘምራሉ። ክህነት ይባርክ። ከሊተ ጎን በመሆን በመባረክ በማስተባበር በእውነት አገልግሎቱ ድንቅ የሆነ ወንድም አባት ናቸውና ቀሲስ ሩይን ከነ አባታቸው አክብሩልን በደንብ አድርጋችሁ። እግዚአብሔር ያክብርልን። ወላጅ እናት እስቲ ምን ተሰማሽ? አንቺን ድምፅ ደግሞ እየናፍቁ ነው አጠቃላይ እስክትዘጋጂ ድረስ አልኩና ግድ የለም እንደኔ ቁና ቁና ትተነፍሳለች፣ እንደኔ ትፈራለች። አያችሁ ትዕግስት።
በመጀመሪያ እቺን ሰዓት ባርኮ ቀድሶ ለዚህ ሰዓት ያበቃን እግዚአብሔር አምላክ የተባረከ ይሁን። ጥሪያችንን አክብራችሁ የመጣችሁ ሊቃውንት ቤተክርስቲያን አባቶች፣ የክብር እንግዶቻችን፣ ይህንን ዜና ለመዘገብ ደግሞ እንዲሁ የተገኛችሁ ጋዜጠኞች ሁላችሁም ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን። እግዚአብሔር ይስጥልን። እኔ ንግግር ላይ ብዙ ጥሩ አይደለሁም። ከኔ በብዙ ይበልጣሉ ህፃናቶቹና እንደው ዝም ብዬ የተሰማኝን ያህል ለመግለጽ ያህል ነው እዚህ የቆምኩት። ስለ መጽሐፉ ከማለቴ በፊት ስለ እነዚህ ድንቅ ልጆች ትንሽ ነገር ልበል። ሄራንና ሶሊያና በጣም የተለዩ ልጆች ናቸው። የተለዩ ስል እናት ስለሆንኩ ወግኜ አጋንኜም አይደለም እና እለት እለት የሚያስገርሙኝ የሚያስደምሙኝ ልጆች ናቸው። ሁሌ አዲስ ሀሳብ ያመጣሉ። አይምሯቸው ምጡቅ ነው። የሚያደርጉትን ነገር ሳይ እናቴን እጠይቃታለሁ። እኔ በ7 ዓመቴ ምን አይነት ልጅ ነበርኩ እጠይቃታለሁ እና እሷ የምትነግረኝ ትዕግስት የ7 ዓመቷና እነሱ የሚያደርጉትን ሳስብ በጣም ነው የሚገርመኝ። አንዳንዴ ሳስብ እኔ ለእነዚህ ልጆች ብቁ ነኝ ወይ ብዬ አስባለሁ። እነዚህ ልጆች ከኔ የተሻለች ምርጥ እናት ትገባቸዋለች። እንደ እድል ሆኖ ደግሞ ታድዬ ተመርጬ ለእሱ እናት ስለሆንኩኝ በጣም ነው ደስ የሚለኝ፣ በጣም ነው የምኮራው። እግዚአብሔር ይመስገን። ሄሩና ሶሊ እጅግ በጣም ነው የምወዳችሁ። ወንድማችሁን አናንዬ እንደውም አዛርዬን በጣም ነው የምወዳቸው። እግዚአብሔር ፈቅዶ ወንድማቸው እዚህ መገኘት አልቻለም፣ ባለው ችግር አብዛኞቻችሁ ሰዎች ታውቃላችሁ እና እግዚአብሔር ደግሞ እሱ ምሕረቱን ሰጥቶት ከእናንተ ጋር ተቀላቅሎ ትልቅ ደረጃ እንዲደርስ እጸልያለሁ። መላው ሕዝቤን የሚመለከት ሁሉ በጸሎት እንዲያግዘኝ እጠይቃለሁ። ለእነዚህ ልጆች እዚህ ለመድረስ እኔ ብቻ አይደለሁም የለፋሁት፣ ይበልጡን የኢትዮጵያ ሕዝብ እጅጉን ለፍቶላችኋል። ከጎናችን ነበራችሁ፣ ሁላችሁ በፈለግናችሁ ሰዓት ሁሉ ከጎናችን ነበራችሁ እና መላው የኢትዮጵያን ሕዝብ ማመስገን እፈልጋለሁ። ይህ ስኬት የእናንተ ነውና እንኳን ደስ ያላችሁ። በዚህ ሰዓት፣ በዚህ በደስታዬ ሰዓት ሁለት ሰዎች አጠገቤ ቢኖሩ ደስ ይለኝ ነበረ። አንደኛዋ እናቴ ነች። እናቴ እኔ ከኔ በላይ ለፍታለች። አሁን ላይ ታማ አልጋ ላይ ነች። ለእኔ በጤና በደስታ እዚህ ጋር ለመቆም የእናቴ ጤና አልጋ ላይ መሆን ነበረባት። ምክንያቱም የኔን ጭንቀት ብዙ ነው የወሰደችው ለዛ እሷ ነች። ለዛም ነው ይሄ የሆነው። ነገር ግን ባለችበት ታየኛለች ብዬ አስባለሁ። እግዚአብሔር ጤናሽን ይመልስልሽ እናቴ፣ እንኳን ደስ ያለሽ ማለት እፈልጋለሁ።
ሌላው ብዙ ጊዜ የማላነሳው እሱን ሳስብ ወይም ሳነሳ ትንሽ ስሜታዊ የሆነው ምርጥ አባታቸውን ነው። ተሾመ ተክለማርያም ይባላል። ብዙ አውርቻችሁ አላውቅም። ስለ እሱ ግን የሚደንቀኝ ትንሽ ነገር ልበላችሁ። በጣም ደግ አባት ነበራቸው። ደግ ከመሆኑ የተነሳ እኔ ጥሩ አስባለሁ እላለሁ። እኔም ከእሱ ጋር ሳነጻጽር ግን በፍጹም አንገናኝም እና በጣም ሰጪ ነው። መስጠት የሚያቆመው ያለው ሲያልቅበት ብቻ ነው መስጠት የሚያቆመው እና ልብሱን አውጥቶ ይሰጣል። ጫማውን አውጥቶ ይሰጣል። አንዳንዴ ለብሶ የወጣውን ጃኬት ለብሶ አይመለስም። ወይ በቲሸርት ይመለሳል፣ ወይ በሸሚዝ ይመለሳል። እንደ ማንኛውም ሚስት ሊታሰብ የሚችለው ይሄ ሰው ለቤቱ ክብር የለውም ወይም ኑሮን አይፈልገውም። ያኔ አልገባኝም ነበር፣ ምን እየሰራ እንደነበር አልገባኝም። ብዙ ጊዜ በዚህ ጉዳይ ተጣልተን ነበር። ለካ እያቆየ የነበረው ለእነዚህ ልጆች መልካም ስራ ነበር። ባለቤቴ፣ ውዱ ባለቤቴ ነፍስ በገነት ትኑርልኝ። የሰራኸው መልካም ስራ ዛሬ እየከፈለህ ነው። ነፍስ በሰላም ትኑርልኝ። ሁላችሁንም ወዳችኋለሁ፣ አመሰግናችኋለሁ። ባለውለታዎቻችን ናችሁ። እግዚአብሔር ይመስገን። እነዚህ ልጆች የኢትዮጵያ ሕዝብ አደራ ውለታ እንዳለብኝ ልባቸው ነግሯቸው አሁን መክፈል ጀምረዋል። ወደፊት በትልቅ ይከፍሏቸዋል። እግዚአብሔር ይስጥልኝ።
እንወድሻለን ብለው እናታቸውን ተጠምጥመው እንደ አባትም እንደ እናትም እያሳደግሽን ነው ብለው እናታቸውን እየሳሙ ይገኛሉ። ከልሳን ከአንደበት እግዚአብሔር ይጠብቅላት ልጆቿን። አጨብጭባችሁ በደንብ አድርጋችሁ እግዚአብሔር ተማጸኑላት። ጠንካሮች ናቸው፣ ጎበዞች ናቸው። በጎ ስራ ሲሰራ ብዙ ጊዜ በጎ ስራ ላይ ፈተና ይበዛልና ከአሁን በኋላ ይልቅ ከትላንቱ የሚተጉበት እንደሚሆንና ትልቅ የቤት ስራም እንዳለባት እሷ ብቻ አይደለችም፣ ሁላችንም የቤት ስራ እንዳለ ነው የሚያሳየውና ትዕግስትን በእውነት ንግግሯ የተለየ ነው። ስለ ባሏም ስለ እናቷም አንስታለች ማለት ነው። ባለቤቷን ነፍስ ይማር በሉላችሁም። በእውነት አብርሃም ይስሐቅ፣ ያዕቆብ ያረፉበት ያሳርፍልን፣ እናቷንም ይፈውስልን፣ እግዚአብሔር ይማርልን። እንደዚሁ ቆመን ቆመን እዚሁ ወግ አዋቂ statistician ጋሽ በኃይሉ ገብረመድህን አክብረው ተገኝተዋልና አጨብጭባችሁ መልእክት የተሰማቸውን መልእክት አጭር መልእክት።